አገር ወዳድ፣ ሕዝብ አክባሪ፣ ራሱን ለሀገሩና ለሕዝቡ አሳልፎ የሚሰጥ፣ ከሚመጣው እና ከሚሄደው ጋር የሚሄድ ሳይሆን ሁሌም ከኢትዮጵያ ባንዲራ ጋር የሚጸናውን ፕሮፌሽናል ፌዴራል ሰራዊት ለመገንባት ስናደርግ የነበረው ጥረት ማሳኪያ የሆነውን ትርኢት ዛሬ ስላሳያችሁን በመላው የኢትዮጵያ ሕዝብ ስም የተሰማኝን ኩራትና ክብር ልገልጽላችሁ እወዳለሁ።
Based on the report, there are no much more much more and are ready for mission. የአድማ መከላከል ሰልፈኛችን ጋሽና ኢንሹን ጨምሮ ሌሎች የተለያዩ መሳሪያዎችን አሟልቶ
ዘምኖና ተደራጅቶ የምናየው የኢትዮጵያ ፖሊስ በብዙ ውጣ ውረድ ውስጥ አልፎ እዚህ የደረሰ ኃይል ነው። የኛ ለውጥ አባቶቻችን የሰሩትን መልካም ስራ በማስቀጠል አረሙን ነቅሰን በማውጣት ኢትዮጵያን የሚመስል፣ ኢትዮጵያን የሚያገለግል የፖሊስ ኃይል መገንባት ነው።
ኢትዮጵያን ወደ ከፍታ፣ ወደ በለጸገ ጉዞ ለማሸጋገር የፖሊሳችን ቁመና፣ የፖሊሳችን ውጤታማነት፣ የፖሊሳችን ከሕዝብ ጋር የሚኖረው አብሮነትና የተቀናጀ እንቅስቃሴ እጅግ በጣም ወሳኝ ነው። የፌዴራል ፖሊስ ዘመናዊ አሰራር ስርዓትን ለመዘርጋት በቴክኖሎጂ የተደገፈ ውጤታማ አገልግሎት ለሕዝብ ለመስጠት በተግባር እየታየ ያለ አመርቂ ውጤት ላይ ይገኛል።
ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ ክትትልና ድጋፍ የአፍሪካ ፖሊስ ቀዳሚ ሊያደርገን የሚችል የቴክኖሎጂና የሌሎች ትጥቆች ባለቤት መሆናችንን የወንጀል መከላከልና ምርመራ አቅማችንን በከፍተኛ ደረጃ እያደገ የመጣበትና ለመላው የሀገራችን ሕዝብ የሰላምና ደህንነት ጋሻ ለመሆን የሚያስችለንን አቅም እየገነባን እንገኛለን።
የፌዴራል ፖሊስን አቅም፣ ክህሎትና አደረጃጀት እንዲሁም ትጥቅ በማዘመን ኢትዮጵያን የሚመጥን፣ ለሁለንተናዊ ፈተናዎች በቂ ምላሽ ለመስጠት የሚያስችል የፖሊስ ሰራዊት እየገነባን ነው። ኢትዮጵያን በሰላም ማቆየት ብቻ ሳይሆን ወደ ብልጽግና ለምታደርገው ሽግግር መሰረት ሆኖ በማገልገል ለልጆቻችን የበለጸገች ሰላማዊ ኢትዮጵያን እናወርሳለን። የኢትዮጵያ መንግስት አቅም በፈቀደ መጠን የፌዴራል ፖሊስን እንዲሁ እያጠናከረ የኢትዮጵያን ሰላም የማረጋገጡን ስራ የሚያስቀጥል መሆኑን ላረጋግጥላችሁ እወዳለሁ።